ሁሌ ዳጉ። ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ፣ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ፣ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጉ፣ ሁሌ ዳጉ።
ሰላም ለእናንተ ይሁን። የሁሌ ዳጉ አድማጭ ተመልካቾቻችን፣ አሁን የሁሌ ዳጉ ሰዓት ላይ ትገኛላችሁ። ሁሌ ዳጉ በአካል ጉዳትና ጉዳተኝነት ዙሪያ ላይ የተለያዩ የግንዛቤ ማስፋፊያ ስራዎችን የሚሰራ ዝግጅት ነው። በተለያየ አጋጣሚ የአካል ጉዳት ሊገጥም ይችላል። እንግዲህ የአካል ጉዳት መግጠሙ ዛሬ የጀመረ አይደለም። ምክንያቱም የሰው ልጅ ከመፈጠሩ ጀምሮ የአካል ጉዳት በተለያየ አጋጣሚ ሲፈጠር ነበር፣ እየተፈጠረ ቆይቷል። ዛሬም እየተፈጠረ ነው። ወደፊትም ቢሆን ምናልባትም የአካል ጉዳትን ቁጥር መቀነስ እንችል ይሆናል፣ የመከሰቻ መንገዱን ማለት ነው። በሰው ሰራሽ አደጋ ምክንያት የአካል ጉዳት የሚገጥማቸው የሕዝብ ቁጥር እጅግ ብዙ ነው። በዓለማችን ላይ በተለያየ አጋጣሚ በአደጋ ምክንያት አካል ጉዳት የገጠማቸው ሰዎች ብዙ ናቸው። በኢትዮጵያ ውስጥም ቀን በቀን የምንሰማቸው የዘገባ መሰረትን አድርገን ስናይ በርካታ አካል ጉዳት የገጠማቸው ሰዎች በተለይም በተሽከርካሪ አደጋ፣ ድንገተኛ ከህንፃና ኮንስትራክሽን ስራዎች ጋር በተለያየ መንገድ ብቻ ሰው ሰራሽ በሆነ አጋጣሚ የአካል ጉዳት ይገጥማቸዋል። ይህንን የአካል ጉዳት እንዳይገጥም ሁላችንም የየድርሻችንን የየበኩላችንን ብንወጣ በእርግጠኝነት የአካል ጉዳትን ቁጥር መቀነስ እንችላለን። የሆነ ሆኖ እንግዲህ አሁን ባለው ተጨባጭ ሁኔታ ከ9 ዓመታት በፊት የተጠና ጥናትን መሰረት አድርገን WHO እና ዓለም ባንክ እንዳጠኑት ከኢትዮጵያ የሕዝብ ቁጥር ውስጥ 17.6% የሚሆነው አካል ጉዳተኛ ነው ብለው በይፋ እንግዲህ አውጥተዋል። ይህ ከ9 ዓመታት በፊት ነው። እንግዲህ አሁን ያለውን የሕዝብ ቁጥር መጨመርና ያሉትን ደግሞ የአካል ጉዳት መከሰቻ መንገዶች መሰረት አድርገን ብናይ በጣም በርካታ የአካል ጉዳት አይነቶች አሉ። ከዛም ባለፈ ቁጥሩም እየጨመረ መሆኑ ምንም ጥያቄ የለውም ማለት ነው። የሁላችንም እጅና የሁላችንም አስተሳሰብ የሁላችንም ትኩረት ከታከለበት ግን ቢያንስ ቢያንስ በሰው ሰራሽ አደጋ ምክንያት የሚፈጠርን የአካል ጉዳት ሙሉ በሙሉ ማቆም የሚቻልበትን መንገድ መቀየስ እንችላለን ማለት ነው። ውድ አድማጭ ተመልካቾቻችን፣ እንግዲህ አካል ጉዳት በማንም ላይ እንዲከሰት ማንም ፈልጎ አያውቅም፣ ማናችንም አንፈልግም። ነገር ግን አካል ጉዳት ከገጠመስ በኋላ ምን ማድረግ ይቻላል የሚለውን በዚህ የቴሌቪዥን ፕሮግራም ላይ በርካታ ሀሳቦችን ስናንሸራሽር ቆይተናል። አካል ጉዳት የሕይወታችን አንዱ ገጽ ሆኖ ተቀብለነው ልንዘልቅ ይገባል ማለት ነው። በሌላ በኩል የሕይወታችን ሌላ ገጽታ ነው ማለት ነው። ሌላው ገጽታችን ሲገለጥ እንግዲህ የስኬታችን መንገድ ሊሆን ይችላል፣ ወይም ደግሞ ተስፋ ቆርጠን በየቤታችን የተቀመጥን የምንነቃቃበትን መንገድ ልንፈጠር እንችላለን ማለት ነው። አካል ጉዳተኞች እንደሚሉት ከሆነ በተለያየ አጋጣሚ እንግዲህ ሀሳብ ሲሰጡ ለእኛ ችግሩ አካል ጉዳቱ አይደለም፣ ከአካል ጉዳቱ ጋር ተያይዞ የሚመጣው የማህበረሰቡ የአስተሳሰብ ውጤት የሆነው መገለል፣ አድሎና ሌሎች እድሎችን አለማግኘታችን እሱ ነው ጉዳቱ ይላሉ። አንዲት ሀገር ለሁሉም ዜጎቿ በእኩል ደረጃ ያላትን አቅም በሙሉ እኩል እንድታስጠቅም ወይም እንዲገለገሉባት የሚደረግበት መንገድ ወይም ፖሊሲ ይኖራል። ነገር ግን ይህንን ፖሊሲ ወደ አፈጻጸም ሲወሰድ አካል ጉዳተኞች ከመላው የአገሪቷ ወይም ደግሞ ከዓለም ውስጥ በእኩል ደረጃ ተጠቃሚ ይሆናሉ ወይ የሚለው ጥያቄ ቢነሳ በፍጹም የሚል ሀሳብ ወይም ምላሽ ይሰጣል ማለት ነው። ምክንያቱም የአስተሳሰብ ለውጥ ላይ በሚገባ ባለመሰራቱ ምክንያት በአንድም በሌላም በተዛባ አመለካከት አካል ጉዳተኞች ይችላሉ፣ ይማራሉ፣ ይሰራሉ፣ አገርን ዜጎችንና ራስን መለወጥ የሚያስችል አቅም አላቸው ብሎ አለማሰብ የአስተሳሰብ ለውጥ አለመምጣቱ በእኩል ደረጃ የሀገራቸውን ሀብት ተጠቃሚ እንዳይሆኑና ከነሱም የሚገኘውን ሀብት አገር እንዳትጠቀም ይቀርበታል ማለት ነው። ዳጉ ሌላው ገጽ እንዲህ ተጀምሯል። የኔ ዓለም ካሳሁን አብሬያችኋለሁ። የዛሬው የዳጉ ሌላው ገጽ እንግዳችን ወጣት ነው።
አማኑኤል ይባላል። አማኑኤል በተለያዩ መድረኮች ላይ በተለያየ አጋጣሚ አይታችሁት ሊሆን ይችላል። ካቲም የዳንስ group የሚባል አንድ ቡድን አቋቁሞ እየሰራ ይገኛል። የተለያዩ በአካል ጉዳትና ጉዳተኞች ዙሪያ ላይ የሚሰሩ የግንዛቤ ማስፋፊያ ስራዎችን በማዋዛት ማስተማር የተሻለ ይሆናል የሚል እንግዲህ ቅድመ ሁኔታዎች አሉት ማለት ነው። በተለያዩ ስልጠናዎች ራሱን ብቁ አድርጓል። ለምሳሌ ራስን የመከላከል ስፖርታዊ እንቅስቃሴዎች ስልጠና ወስዷል። ከዛ ባለፈ ደግሞ የልዩ ፍላጎት የስፖርት መምህር ሆኖም እየሰራ ይገኛል። በተለያዩ ትምህርት ቤቶች እየተዟዟረ በመምህርነት ሲያገለግል እነሆ 13ኛ ዓመቱ ላይ ይገኛል። 13 ዓመት ሙሉ በመምህርነትና በተወዛዋዥነት ቆየው ካላችሁኝ ወደ በኋላ ላይ የሚያጫውተን ነገር ሊኖር ይችላል። በዳንስ ብቻ አይደለም እንግዲህ በዳንስ፣ በተለያዩ የመድረክ ዝግጅቶች፣ በስፖርታዊ እንቅስቃሴዎች፣ ከዛ ባለፈ ደግሞ በስፖርቱ መስክ ያለው አስተዋጽኦ እንዳለ ሆኖ choreographer ወይም ደግሞ የዳንስ አቀናባሪ ሆኖ በተለያዩ መድረኮች ላይ እየሰራ ይገኛል። ይህም በቃ አላለም። በጥበብ ስራ ላይ አለሁኝ ሲል በተዋናይነት ደግሞ ከየኛ የድራማ ቡድን ጋር ተቀላቅሏል። ወደ በኋላ ላይ አብራችሁን ከዘለቃችሁ ብዙ ከዚህ ውጪ የምናነሳቸው ርዕሰ ጉዳዮችና የሚገለጡ ገጾች አሉት። በወጣትነት እድሜ ክልል ውስጥ በዚህ ጊዜ ይህንን ሁሉ ስራ መስራት አይከብድም? ይህን ጠይቀነዋል። መልሱን ከሱ እናገኛለን። አማኑኤል እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እስካሁን የተናገርኩት ልክ ነው ወይስ ስህተት ነው?
እሺ ጥሩ ነው። አዎ በደንብ ነው የገለጽሽው።
አርቲስት መባል ልክ ነው ወይስ ልክ አይደለም?
እኔ ነገር አይገባኝም። እንግዲህ ያው በብዛት ብዙ ስራዎችን ያው ሰርቻለሁ። በሚዲያ በጣም መታየቱ ላይ ነው ምናልባት ትንሽ እንትን የሚለው እንጂ ያ ነገር መስፈርቶቹ ምን ምን እንደሆኑ አላውቅም። ግን በአርቱ ላይ ብዙ አመት የቆየ ሰው ይሄ ስም፣ ይሄ ዝና፣ ይሄ ማዕረግ ይገባዋል ብዬ አስባለሁ። ምናልባት በዚህ የኪነ ጥበብ ሙያ ላይ ደግሞ ወደ 13 አመት አካባቢ ቆይቻለሁ። እንግዲህ ይገባኝ ይሆናል።
እንዴት ነህ?
ሰላም ነው። እንዴት ነሽ አይኒ?
አለን። ህዳር ሲመጣ አማኑኤልን የማያስታውስ ሰው የለም። ካቲም የዳንስ group ወይም የዳንስ ቡድን የሚባል ቡድን አለ?
አዎ አለኝ።
ምን ማለት ነው ካቲም?
ካቲም ማለት በትግርኛ ቋንቋ ቀለበት የሚል ትርጉም ነው ያለው። ቀለበት የሚለውን ትርጉም የመረጥነው ለምንድነው? ያው ሁሉም ህብረተሰብ ቀለበት ክብ ቅርጽ ነው ያለው እና ሁሉም ህብረተሰብ ክብ ውስጥ ነው መሆን ያለበት። ለምን ጉዳት አልባው ብቻ ክብ ላይ ይሆናል? ሁላችንም አንድ ላይ ሰርክል ላይ እንሁንና አንድ ላይ እድገታችንን እናፋጥን የሚለውን ትርጉም ለማሳየት ነው።
ስለዚህ ክብ የሚለውን ሀሳብ ከቀለበት ጋር ለማገናኘት ነው ማለት ነው።
ከቀለበት በትክክል አዎ።
በጣም ጥሩ ስያሜ ነው። እንደ ስሙ ግን እየሰራ ነው ብለህ ታምናለህ?
ሁለት በካቲምን ካቋቋምነው አሁን ሶስተኛ አመቱ እየመጣ ነው። በ3 አመት ውስጥ በጣም ትላልቅ ስራዎችን ሰርተናል። ያው ከዚህ በፊት የነበረውን ልምዶች የ10 አመት ልምድ በመጠቀም በዚህ 3 አመት ጥሩ ጥሩ ስራዎችን ሰርተናል። በእነዚህ ስራዎች ውስጥ ህብረተሰቡን እኛም እንካተት የሚለውን ቀለበት ውስጥ እኛም እንካተት፣ ክብ ውስጥ እኛም እንኑርበት የሚለውን ነገር ለማስተላለፍ በደንብ እየሞከርን ነው። እንግዲህ ያው ተሳክቶልናል ብለን እናስባለን በጥቂቱም ቢሆን።
ዳንስ ውስጥ መካተትን ማሳየት መቻል ቀላል ነገር አይደለም እና ያንተ የዳንስ group በሚሰራባቸው የተለያዩ መድረኮች ላይ የመገኘት እድሉ ነበረኝ እና አካል ጉዳተኞች አሉ፣ ጉዳት አልባ አሉ፣ አይነ ስውራን አሉ፣ የእግር ጉዳተኞች አሉ፣ መስማት የተሳናቸው አሉ። በጣም ውብ የሆነ መድረክ እናያለን እና ሁሉም ሰው ሰው ስለሆነ ብቻ እዛ መድረክ ላይ ያለውን ፍላጎትና ተሰጥኦ የሚያወጣበት ነው። ማካተትን አስበህበት ነው ይሄንን ያደረግከው?
አዎ እንግዲህ ቀለበት ውስጥ ሁላችንም እንኑርበት ነው እያልን ያለነው። ለምን ጉዳት አልባው ብቻ ይኖራል? በሌላው መንገድ ደግሞ በሌላው እይታ ጥበብ አይለይም፣ ማንንም የሚለይ አይደለም ጥበብ። ጥበብ ለጉዳት አልባው ብቻ ነው የተፈቀደው አይልም። ህይወትም አትለይም። አፍቃሪ መሆን የሚችለው ጉዳት አልባ ብቻ ነው አይልም አይደለ? ሁላችንም ስንፈጠር ወደዚች ምድር እንድንኖርባት፣ ህይወትን እንድናጣጥማት፣ እንድንበለጽግባት ነው የተፈጠርነው። ጥበብ ደግሞ አንደኛው ስራው የነባራዊውን እውነት የሚያሳይበት መንገድ ነው። ስለዚህ አሁን አንዳንድ ጊዜ የማይገባኝ ነገር ከአካል ከጉዳት አልባ ጓደኞቼ ጋር ሆኜ በተለየ መንገድ እኔ እታያለሁ። ማለት የተለየ አክቲቪቲዎችን የተለያዩ አክቲቪቲዎችን አድርጌ ከሌሎች ጓደኞቼ ከፍ በሚል መንገድ እታያለሁ።
ለምሳሌ በቀላሉ እንዲህ ሴት ትጠብሻለሽ፣ እነሱ ሳያደርጉት ማለት ነው፣ እና wow ምናምን ይደነቁብሻል። አካል ጉዳተኛ ስለሆንሽ ሳይሆን የተደነቁብሽ በቃ ችሎታሽ ነው፣ ማድረግ ስለቻልሽ። ይሄ ችሎታ ሆኖ አይደለም በእርግጥ፣ ግን እንዲህ የተለዩ ነጥረሽ የምትታይባቸው ነገሮች ያው ጾታ ላይ ትንሽ ጥሩ attract ስለሚያደርግ ነው ለምሳሌ ያነሳሁልሽ እንጂ በተለየ መንገድ ነጥረሽ የምትታይባቸው ነገሮች ላይ ይሄ ማለት ህይወቱ ይሄ ነው እንግዲህ። ጉዳተኛው ሁሌም ዝቅ አይልም፣ ሁልጊዜም ያነሰ መንገድ ባነሰ መንገድ አይታይም ጉዳተኛው። ስለዚህ ኑሮ እንደዚህ ነው እየኖርን ያለነው። ስለዚህ በ art ኡም ለምን በእንደዚህ አይነት መንገድ አናሳይም? በፊልሞቻችን በድራማዎቻችን ሁል ጊዜ አካል ጉዳተኛ የኔ ቢጤ አሳዛኝ ምናምን ሆኖ ለምን ይተውናል? እውነተኛውን ህይወት ለምን? ምክንያቱም ቲያትር እውነተኛ የኑሮን ነው አይደለ ወደዛ የሚቀይሩት። ስለዚህ እኔም በእውነተኛው አለም እየደነስኩ ነው ያለሁት። ፍላጎትም አለኝ፣ ከፍላጎት ነው ሁሉም ነገር የሚጀምረው። ስለዚህ ፍላጎቴን በደንብ አድርጌ እንድሰራባት art ክፍት አድርጋልኛለች፣ art ፈቅዳልኛለች። Art ለማንም አትከለክልም። ይህንን ሁሉ ነገር ደግሞ አቀናጅቶ ለምን ህብር ኖሮት ውበት ኖሮት ለምን አይታይም? ጉዳተኛውን ጉዳት አልባውን የሚገርምሽ ስድስት ጉዳት አልባ ከአካል ጉዳተኛው ጋር እንድትደንሺ እንዲደንስ ስትጋብዢው እሱ ላይ ነው መጀመሪያ ለውጥ የሚመጣው። በብዙ ልምምዶች ባሉ ልምምዶች ላይ ያ የጭንቅላቱ አስተሳሰብ በፊት ለአካል ጉዳተኛ የሚሰጠውን አስተሳሰብ እሱ ላይ ነው የሚቀየረው። ልምምድ ስናደርግ እንወድቃለን፣ ምን እንላለን ምናምን፣ አይስቁም በብዛት፣ በቃ ይሸማቀቃሉ። ከዛ ግን ይላመዳሉ፣ አብረውን ይላፋሉ ምናምን በቃ ማለት ልክ show ልምምዶቹ አልቀው show አልቆ ስንሰናበት ያለው የመከፋት እንትን በቃ ሲዩ ፕሮግራም ላይ ምናምን ነገር እንትን ይልሻል እና በቃ ይላመዱናል በደንብ።
አዎ አዎ አዎ
እኛም ደግሞ በጣም free ነው የምንሆነው በጣም ከሚባለው በላይ።
አዎ በጣም በጣም።
እነዚህ ሁሉ ነገሮች ተዳምረው ከአይነ ስውር ጋርም ከምን ጋርም ተዳምሮ ተዳምሮ መድረክ ላይ ሲወጣ እዛ ላይ ያመጣነው ህብረት ነው መድረክ ላይ የምናሳየው እና አንደኛውም ውበት ያ ነው የሚሆነው።
ማለት እንዴት አሰብከው? ለምን መሰለህ፣ እንግዲህ አንተ ወጣት ነህ። በ12 ዓመታት ውስጥ ነው ይሄን ሀሳብ እንግዲህ ስታብላላው የቆየኸው ሲመስለኝ ማለት ነው። ለምን የአርቱን ስልጠና ከወሰድክ በኋላ ወይም ይሄ የጥበቡን ስልጠና እያገኘ ከመጣ በኋላ፣ ልምዶችን እያየ ከመጣ በኋላ፣ ከዛ እንደገና ደግሞ ራስን መከላከል የሚለው የአንድ የስፖርታዊ እንቅስቃሴን ነው መሰረት ያደረገው አይደለ? ይሄን ስፖርታዊ እንቅስቃሴ የሚያሳዩ ከራስ መከላከል ቀጥሎ ደግሞ የአካቶ ትምህርትን ተግባራዊ ለማድረግ በልዩ ፍላጎት ትምህርት ቤቶች ውስጥ እየተዘዋወርክ ያንን ትምህርት ከሰጠ በኋላ ነው ወደ ዳንስ ቡድኑ የመጣው። ካንተ በፊት እንደዚህ አይነት የአካል ጉዳተኞችና ጉዳት አልባ ወጣቶች ተሰባስበው የዳንስ ትርኢት የሚያሳዩ ለማሳያ የሆነ ወይም እንደ አርአያ የተጠቀምክበት የዳንስ ቡድን ነበር?
አይ በደንብ አለ እንጂ። ከመጀመሪያው ፍላጎት ውስጤ ቢኖርም ግን የምታያቸው ነገሮች አሉ። ጃክሰን ወይም ታደሰ ገብሬ የሚባል አንድ choreography ወይም አቀናባሪ አለ። እሱ በራሱ ተነሳሽነት በራሱ ፍላጎት አካል ጉዳተኞችን ሰብስቦ ያሰለጥናል። በቃ ምንም አይነት income አገኛለሁ ብሎ አያስብም። ምንም አይነት ትርፍ አገኛለሁ ብሎ አያስብም። የሚገርምሽ ምን እንከፍላለን?
አትከፍሉም ነበር?
ምንም አንከፍልም። ምንም በቃ
እሺ እሺ።
እሱ ነው እንደውም የሚከፍለን፣ ለትራንስፖርት አንዳንድ ጊዜ ይሰጠናል። በእውነት ይገርመኝ ነበረ። ካፌ ይጋብዘናል፣ ምሳ ያበላናል፣ ለትራንስፖርት ብሎ ይሰጠናል። እንዳንቀርበት እንዳንቀር አስቢ፣ እኛ ነን ተጠቃሚ የምንሆነው። እና ምንም አይነት እንትን ሳይኖረው ፍላጎቱ ብቻ ስላለው እና አካል ምክንያቱም እንትን ብሎ ተወዳድሮ ይወዳደር ነበረ ከዚህ በፊት እና ተወዳድሮ ወደ ግቢ ማሳደጊያ ወደ ተቋሙ ሲመለስ አሸናፊ ሆኖ ማለት ነው። ማሸነፉን አካል ጉዳተኞቹ እየደነሱ ሲገልጹለት ያያል። እየደነሱ በቃ እንትን እያሉ ስለዚህ አዎ መደነስ ይችላሉ ማለት ነው የሚል አይነት አስተሳሰብ መጣለት። ከዛ በኋላ ነው እስቲ እንሞክር እስቲ ብሎ እና ግራ ይገባቸዋል እነሱ አካል ጉዳተኞቹ ራሱ የመጀመሪያዎቹ ይሄ 90ዎቹ አካባቢ ላይ ነው እና ግራ ይገባቸዋል እንዴት ነው የምንደንሰው አይነት ነገር ብሎ ማለት ነው። እና እሱ ራሱ ክራንች እየያዘ እግሩን እንደ brace እንደገባበት ዘርግቶ ማለት ነው እንደዛ እያደረገ ያሳያቸዋል ምናምን እና ትላልቅ መድረኮችን እየሰሩ ምናምን ማየት ጀመርኩ። እኔ 2000 ሚሊኒየም ላይ ማለት ነው ያኔ ነው መስቀል ምንድነው?
ጃልሜዳ ላይ መድረክ ተዘጋጅቶ ሲደንሱ አየሁ። ያው አብሮ አደጎቼ ማለት እነሱ ጋርም አብሬ ስለነበርኩኝ በርግጥ ያው ደንሰው ሲመጡ እና ያኔን የበለጠ ደግሞ ፍላጎት የተነሳሳው። ከዛ አንድ ጓደኛዬ አስተዋውቂኝ ጃክሰንን አልኳት። ተዋወቅን፣ ፈቀደልኝ። አልመሰለኝም እኔ እንደዚህ በአንድ ጊዜ ሁሉ ነገር ይሳካል ብዬ። ፈቀደልኝ። Training ማድረግ ልምምድ መስጠት ጀመረ። ከዛ ልምምዱን አግኝቼ በ December ላይ ነው፣ እኔ የአካል ጉዳተኞች ቀን ላይ ነበረ፣ ህዳር 24 ላይ በሚሊኒየም ላይ ማለት ነው።
ህዳር 24።
ያኔ የመጀመሪያ show ወዲያው እንድሰራ አደረገኝ እና ገረመኝ በቃ።
ወዲያው ወደ ዳንስ ተቀላቀልክ?
በቃ በሚገርም ሁኔታ መስከረም እስከ 10 ባለው፣ ከ1 እስከ 10 ባለው ጊዜ ነው የተቀላቀልኩት። ቅዳሜና እሁድን ነው training የሚያስደርገኝ። ከዛ ልክ ደህና እየሆንኩ ስመጣ ከሌሎቹ ልጆች ጋር ቀላቀለኝ። እኔ ብቻ ነበርኩ ወንድ፣ 30 ሴቶች ነበሩ። የሚገርምሽ።
30 አካል ጉዳተኛ ሴቶች።
ሴቶች፣ አንድ ለአይነት ጣል የተደረግኩኝ ወንድ እኔ ነበርኩና ስሄድ አንደኛ ህፃንም ነኝ ከሁሉም፣ ከዛ አንድ ወንድ እኔ ነኝ።
እሺ፣ አንተ ብቻ።
ግራ ነው የገባኝ። ማለት ይሄን ያህልም ሴቱ ብዙ አካል ጉዳተኛም እንትን ብዬ ማለት ግራ ገባኝ።
አይተህ አታውቅም። አዎ።
ያው እኔም ግቢ ነኝ ያለሁት፣ ግን ይሄን ያህል ዳንሰኛም ይኖራል ብዬ አልጠበቅኩም ሴት አካል ጉዳተኞች። እና ግራ ተጋባሁ በቃ ምናምን አዲስ ነገር ነው የሆነብኝ። ያው እየተለማመድኩ ከአንድ ሄለን የምትባል አሁን ዳንስ አቁማለች፣ ከእሷ ጋር ኢምፔሪያል አካባቢ አንድ ሆቴል አለ፣ እዛ ሰራሁ። ነው መጀመሪያ ብሔራዊ ቲያትር ሰራሁ እንጂ ብሔራዊ ቲያትር የመጀመሪያ መድረኬ እዛ ነበር እና እዛ ሰራሁኝ። ሁለተኛ ደግሞ እዛው ኢምፔሪያል አካባቢ ሰራሁ እና ሰው በቃ በጣም ተገረመ፣ በጣም ተደንቆ እናቴንም ጋብዣት ነበር ያኔ። በቃ በጣም ተደመሙ እውነት። እና በቃ እንግዲህ ያኔ ነው ማስደመሙ የጀመረው ከመጀመሪያው።
ይሄ የኔ ስራ መሆን አለበት አልክ።
አዎ በቃ this is my profession አልኩኝ እና ይሄ የእውነት የኔ ሙያ ነው ማለት ነው እያልኩ እንግዲህ ወደ 10 አመት ከጃክሰን ጋር በልምምድ በ show ዎችን በመስራት አብሬ ቆየሁ። በጣም በጣም መልካም ሰው፣ በጣም ጥሩ ሰው፣ ለዚህ ያበቃኝ የሙያ አባቴ ማለት እሱ ነው በጣም ማለት ነው። እና በእያንዳንዱ አሁን በግሌ በምሰራቸው ስራዎች ላይ የእሱ ተጽዕኖዎች የእሱ አሁንም ድረስ ያግዘኛል እየመጣ አንዳንድ ቅንብሮችን እየመጣ ያግዘኛል።
ያግዝሃል?
እንደዚህ ብትደረግ እኔም ጋብዘዋለሁ እና በቃ አዎ እንደዚህ ተባብረን ተጋግዘን ነው የምንሰራው።
በልጅነት የት ነው ያደግከው? ግቢስ የትኛውን ነው ግቢ እያልክ የምትነግረን? ብዙ ሰው ወይ ዩኒቨርሲቲን ወይ ያደገበትን ቦታ ግቢ እያለ ይጠራል እና እስቲ ንገረን።
ያው የህፃናት ማሳደጊያ፣ ህፃናት ሳይሆን በአጠቃላይ በሰራተኛና ማህበራዊ ሚኒስቴር ስር ማሳደጊያዎች አሉ። እንደዚህ አካል ጉዳተኞችን ወላጅ የሌላቸውን እንደዚህ እንደዚህ እያደረጉ እና እኔም ያ አጋጣሚ እድሉ አግኝቼ እዛ ነበር ያደግኩት። ምክንያቱም
እንዴት ገባህ?
ያው አባቴ በህይወት የለም ነበረ እና እናቴ ብቻዋን ጀሶ በጣም የሚገርምሽ በጣም ብዙ ያው ብዙ የአካል ጉዳተኞች እናቶች ብዙ ታሪክ ያልፋሉ፣ ብዙ መስዋዕት ይከፍላሉ ለልጆቻቸው፣ ለአካል ጉዳተኛ ልጆቻቸው። እና እናቴም አንዷ ወይም ከዛም በላይ ብዬ ምክንያቱም ታጠቅ ነበር የምንኖረው። የሚገርምሽ ከታጠቅ ጥቁር አንበሳ ጀሶ እግሬ ሁለት እግሬ ጀሶ ታስሮ እያዘለችኝ ነበር የምታመላልሰኝ። በቃ ያን ጊዜ ትራንስፖርቱ በጣም እንትን ነው ምናምን እና እንደዚህ እያመላለሰችኝ እያለ አንድ information ደረሳትና ካቴድራል አካባቢ ሰራተኛ ማህበራዊ ሚኒስቴር የሚባል አለ እና እዛ ብትሄጂና እንደዚህ ብዙ አካል ጉዳተኞች ያሉበት ቦታ አለ፣ እዛ ቢገባ ትምህርትም ይማራል ምን ይላልም። የሚገርምሽ አካል ድጋፍ ተሰራልኝ ጥቁር አንበሳ፣ ግን በጣም ስለሚያመኝ ሳለቅስ ያወልቁልኛል። ሰው መለማመድ አልቻልኩም። ይሄ ትልቅ እንትን ነበር የነበረው። ልክ ወደ ማሳደጊያ ግን ስትገቢ በቃ ወደድሽ ሳይሆን በግድሽ ታደርጊዋለሽ። ማንም እየመታሽም ምንም እያለሽም እንትን ይልሻል። እዚህ ግን የእናት እንትን አይችልምና ስታለቅሺ ያው ታወልቅልሻለች። እንደዛ ነበር እና ይሄን አማራጭ ስትሰማ ሂዳ አናገረቻቸው። ተመቻቸ ነገርየው። በህፃን አንደበት በህፃንነት ጊዜ እናትን መለየት ማለት እናት ራሷን ልጇን ማጣት ማለት በጣም ከባድ ነው እና ግን መሆን ነበረበት ነገሩ።
በጣም ከባድ ነው።
አንድ ልጅም እኔ ነኝ፣ አንድ ልጇም እኔ ነበርኩ።
አንድ ነህ?
ከኔ በኋላ ሌላ ባል አላገባችም። ውበቷን አጥተዋለች፣ ወጣትነቷን አጥተዋለች፣ ሴትነቷን አጥተዋለች። በቃ ብዙ ነገሯ እኔ ነበርኩ የነበርኩት እና ልጅ ነበረች በጣም በ17 ዓመቷ ነው የወለደች።
አሁንም ወጣት ናት፣ አይቻታለሁ።
እንዳይሻት ነው እና እውነት በቃ ብዙ ሰዎች እንትን ያደርጓታል፣ ተጽዕኖ ያደርጉባታል። ውለጂ እና አንዳንድ ጊዜ ለእሷ በማዘን እኔንም ይረሱኛል። በቃ አካል ጉዳተኛ ልጅም ስትሆኝ ማህበረሰቡም አይፈረድበትም በእርግጥ። እና አንዳንድ ጓደኞቿ ለምን እንትን መተኪያ የሚሆን ምንድነው ጋሻ የሚሆን ልጅ ለምን አትወልጂም እንደዚህ እንደዚህ ይሏታል።
በቃ አካል ጉዳተኛ ጋሻ ሊሆን አይችልም ነው እንግዲህ ነገርየው። እና አትፈርጅባቸውም፣ አስተሳሰቡ ነው ምኑ ነው ለእሷ በማሰብ ነው። እና ምን በቃ ምን ጓደኛቸው ነች፣ ጓደኞቿ ናቸው፣ ስቃ ታልፈዋለች።
የእሷ ምላሽ ምንድነው?
አንድ ቀን የትዳር እንትን ተቀብላ አታውቅም፣ አግብታምም አታውቅም፣ ምንም በቃ እኔ ብቻ ነኝ ያለሁት፣ አንድ ልጇ እኔ ነኝ። እና ሁሉ ነገሯን በቃ ወደ እኔ ነው የተወችው፣ እስከዛሬም እየኖረች ያለችው ለኔ ነው። እና በቃ በጣም ከባድ ነው። እንግዲህ ያው የእሷንም ውለታም ለመመለስ የእሷንም ጥንካሬ በእኔ የሚታየው የኔ ጥንካሬ እሷ ነው እንግዲህ በእሷ የመጣ ነገር ነው።
በጣም በጣም
እና ከእናቶች በላይ እናት ነች። በጣም አዎ እንደተባለው ነው፣ የአካል ጉዳተኞች ሁሉ እናቶች ልዩ ናቸው። ማለት ላይችል አይሰጥም ነው እውነት። አካል ጉዳተኛ አድርጎ ልጆቻቸውን ሲሰጣቸው በቃ እንዲችሉት ተደርጎ ነው የሚሰጣቸው። እና በቃ ወዶ አይደለም፣ ጠንቋይ ቤት ሄዱ ይባላል፣ እንትን ቤት ሄዱ ይባላል፣ እንደዚህ አንቺ አዎ አንቺ እንትን እንድትሆኝ ምንድነው ከጉዳትሽ እንዲተውሽ የማይባሉበት የተባሉ ቦታ ሁላ ጉድጓድም ቢሆን ይገባሉ።
ስማቸው ብዙ ነው።
በቃ information ብቻ ይስሙ። እና እናቴም ያ እጣ ፈንታ ነበር የሚደርሳት፣ እዛ ሂጂ ትባላለች ትሄዳለች፣ እዛ ሂጂ ስራም እያላት ማለት ነው። እና ብቻ በቃ ልክ እኔ ማሳደጊያ ስገባ ግልግል ሆነላት ለሷ። ስታይ ሁሉም አካል ጉዳተኞች በብዛት አካል ጉዳተኞች ናቸው። እኔ እና አንድ ልጅ አለ ብቻ፣ ሌሎቹ ትላልቅ ናቸው። እኔ ገና 6 አመት እያለሁ ነበር የገባሁት። እና
በ6 ዓመት ገባ።
ገባሁ በሚቀጥለው አመት ላይ እንደዚህ KG ነው ምናምን ገባሁ። KG ሳይሆን እንደዚህ እንደዛ ነገር ብቻ ገባሁኝ ማለት ገባሁ እና እንደዚህ እንዲመቻች ነገርየው የሆነው እና ከእሷም ትንሽ እፎይ እንድትል የሆነው ማሳደጊያ በመግባቴ ነው እንጂ ምንድነው ስታስቢው እዛው እሷ ጋር ብሆን ኖሮ ትምህርት የማግኘት እድሉስ ይኖር ነበር ወይ?
መዋለ ህጻናት።
ይሄ እንደዚህ ይሄኛው አማኑኤል ይመጣ ነበር ወይ ምናምን ብለሽ ስታስቢ ትንሽ ከባድ ነበር የሚሆነው። እና በዚህ አይነት መንገድ ነው ወደ ማሳደጊያ ልገባ የቻልኩት።
ምንድነው ምክንያቱ? የአካል ጉዳት ምክንያት ፖሊዮ ነው።
ፖሊዮ ነው ያው እንደ አብዛኛው አካል ጉዳተኛ። አሁን በእርግጥ ብዙ ጉዳት መኪና አደጋ ነው በአሁን ጊዜ። በእኛ ጊዜ ግን የነበረው በአብዛኛው ፖሊዮ ነበረ።
በነገራችን ላይ አማን፣ አንዳንድ አካል ጉዳተኞች ሳወራቸው አካል ጉዳት ላንተ ምንድን ነው፣ አካል ጉዳት ላንቺ ምንድን ነው ስል አንዳንዶች ውበቴ ነው ይላሉ። ላንተ አካል ጉዳት እንዴት ነው የምትገልጸው?
ጉዳት ውበት ይሆናል። ያው እኔ እንደ ጠባሳ ነው የማየው ጉዳትን። በቃ አንድ ቦታ ላይ ተከስቷል፣ የማይድን ነገር ነው። ያው በፈጣሪ የማይሆን ነገር የለም በርግጥ ግን እንደ አባባሉ የማይድን ነገር ነው። ስለዚህ ተቀምጧል፣ በቃ ያለ ነገር ነው። ለምሳሌ እዚህ ጋር ጠባሳ ቢኖር ፊት ላይ ሊሸፈን አይችልም። ምንም አማራጭ የለውም። በሜካፕ ብንል ምንም ነገር ከፊታችን የሚጠፋና እንትን አብሮን እድሜ ልክ የሚኖር ስለሆነ የፊታችን አካል አድርገን እንንቀሳቀሳለን።
ተቀብለ ነው ማለት ነው።
ተቀብለነው እንንቀሳቀሳለን። ይሄም እንደዛው ነው። ግን ጉዳቴ ውበቴ የሚባለው ነገር ወይም ጉዳት ውበት እውነት ሊሆን ይችላል ወይ ተብሎ ሲታሰብ እንዴት ለምን ማለት የሚሆንበትን መንገድ ለምን ተቃራኒ ሁሌ ከምንሆን
አይ እንደሱ ከሆነ ምድር ሁሉ አካል ጉዳተኛ ሰው የሞላባት ትሆን ነበር። ውብ መሆን የማይፈልግ የለማ።
የለም።
ውብ
ግን ሁሉም ሰው ደግሞ ጉዳተኛ ይሁን ውበት ነው ተብሎ ጉዳተኛ ይሁን ከተባለ ደግሞ ጉዳት አልባው ነው። አሁን ደግሞ ጉዳት አልባው ነው ውበት ያለው የሚሆነው።
ውብ የሚሆነው አዎ።
አዎ። ስለዚህ አሁን አካል ጉዳተኛው ትንሽ ስለሆነ ምንድነው ይሄንን ጉዳቱን ወይም የመጣውን ነገር ለምን ወደ እድል አንጠቀምበትም? እድል ለምን አናደርገውም? አሁን እኔ መንገድ ላይ እየሄድኩኝ ካፌ ላይ የተቀመጡ ሰዎች፣ መንገድ ላይ ያሉ ሰዎች ሌላውን ጉዳት አልባ አያዩትም።
አያዩትም።
እኔን ግን በብዙ እይታ እኔ ጋር ነው ያለው። ያንን ነገር ለምን ወደ ሌላ ነገር አልጠቀምበትም? እይታውን ወደ በጎ ነገር ለምን አልጠቀምበትም? የሚገርምሽ አንዲት ሴት ምን ብላኛለች መሰለሽ? ከሌላ ወንድ ጋር መኪና ውስጥ ሆኜ እንኳን እንደዚህ አልታይም፣ ካንተ ጋር በመንገድ ላይ ሲሄድ እንደዚህ አልታይም አለችኝ። ሰው በቃ ይለያል ማለት ነው። የሆነ ነገር ውበት እንዲሆን ማድረግ እንችላለን ነገር እየሆነ። በእርግጥ አንዳንድ ሰው እይታ አካል ጉዳተኛ ሆኖ እይታ ሲበዛበት ይወድቃል። አንዲት ልጅ አለች ጓደኛዬ፣ በቃ ሰው ፍጥጥ ብሎ ሲያያት ትወድቃለች። የሚገርምሽ ጉዳተኛ ነች።
ምንድን ነው በራስ መተማመኗን ታጣለች ወይስ ትፈራለች?
የሆነ ነገር አላውቅም ምን እንደሆነ አላውቅም። እና ግን እንደዚህ ያጋጥማታል። እና በቃ የሚያዩኝ እኮ አካል ጉዳተኛ ስለሆንኩ ነው። አዎ በእርግጥ አካል ጉዳተኛ ስለሆነ ነው፣ ለየት ያለ ሰው ስለሆነ ነው የሚታየው። እና ይፈራል፣ ሰው የሚባለውን ነገር ይፈራል። ሳንቲም ካሁን ካሁን ይሰጠኛል ብሎ ይፈራል። ምን ይላል ምናምን ግን በቃ እነዚህን ሁሉ ተቃራኒ የሆኑ ነገሮችን ረስቶ ወደ ጥሩ ነገር በቃ እታያለሁ፣ እኔ እኮ የተለየው ሰው ነኝ፣ ልዩነቴ ነው፣ ውበት ነኝ፣ እኔ ደህና ነው ያለሁት ምናምን የሚለው ነገር ከመጣ ትንሽ ስራ ሰርተሽ ወደ ገንዘብ መቀየር ትችያለሽ።
ልዩነት ነው ብለህ መወሰድ
ትንሽ እንትን አድርገሽ ከሌላው በተለየ መንገድ። እሺ፣ ሌላውን opportunity ደግሞ መስሪያ ቤት ላይ ለምሳሌ ታክሲ ላይ ሰልፍ አትይዥም። ያ እንትን ነው፣ advantage ነው። መስሪያ ቤት ላይ ሄደሽ ትልቅ አለቃ የተባለው ተነስቶ ያናግርሻል። ያ እንትን ነው አይደለ እንዴ? ይሄ እኮ ክብር ማግኘት ነው፣ እንትን ማለት ነው። ስለዚህ በእንደዚህ አይነት መንገድ ስናየው የተለየ እይታ አለው። ምስጋና ብዙ የሚገባቸው ሰዎች አሉ። በተለይ ታክሲ ረዳቶች፣ መስሪያ ቤት ላይ ያሉ አመራሮች ምናምን፣ በተለየ መንገድ እናቶች፣ በቃ አጠቃላይ ከጉዳተኛ ከሆነው ሰው ውጪ ያሉ ሰዎች ምስጋና ይገባቸዋል ብዬ አስባለሁ። ምክንያቱም ላንቺ ወንበር መነሳት ለኔ ወንበር ተነስቶ ማስቀመጥ እንትን ነው፣ ትልቅ favor ነው። ለኔ ማለት ማዘን ነው እንግዲህ እሱ ለኔ እንትን ነው ማለት። በተቃራኒው መንገድ ለምንድነው የሚለኝ እኔ የተለየው ሰው ነኝ ምናምን ያ ሌላ መግባት ነው፣ ሌላ ነገር ነው።
የሚል ሰው አለ።
ግን አዝኖልኝ ባያዝኑልኝ እንትን አይሉኝም ነበር። ሳንቲም ሰው ሲሰጠኝ እኮ መስየው ነው በቃ።
ተቀብለህ ሰጥተውህ ያውቃሉ?
አዎ ብዙ እኮ ታሪክ አለን እኛ ጉዳተኞች።
እስቲ እባክህ እስቲ እባክህ
እንዴ እኔ በቃ ምን አደርጋለሁ፣ አልሳደብም። ሲሰጡኝ በጣም ቤተክርስቲያን ላይ በተለይ ከሆንሽ እንዲህ ሰው እየጠበቅሽ ከሆነ ቤተክርስቲያን ላይ ከኔ ቢጤ አጠገብ ከቆምሽ በቃ ብዙ ታሪክ ነው ያለው።
ተሰጥቶ ያውቃል? አዎ።
የሚገርምሽ ይመጡና ይሰጡሻል። እያደሉ እያደሉ ይመጡና አይዘሉሽም። ለምን ይዘሉሻል? እና ግድ የለም ለኔ እኔ እንደዚህ ላለ ሰው ስጡ።
አዎ፣
እኔ እንደዚህ እጄን አልዘረጋውም፣ ለዘረጋ ሰው ስጡ እዛ ጋር ወይም ተቀብዬም ቢሆን ለዛኛው ሰው እሰጣለሁ።
ለዛኛው ትሰጣለህ።
ማስተማር ማለት ይሄ ተሳድቦ ሄዶ እነሱ እኮ ድሮም አንድ አይነት ናቸው ይሳደባሉ ምናምን የሚለውን ነገር ጭንቅላታቸው ላይ እንዲደግሙት ከማድረግ አይ እንደዚህ ላለ ሰው ስጡ ወይም እኔ የኔ ቢጤ አይደለሁም ምናምን ሽክ ብለሽም እኮ ነው በእርግጥ ሽክ ብለሽም አሁን አሁን በእርግጥ እየቀረ ነው ያለው ያ ነገር። አንዴ አንድ ጓደኛዬን እየጠበቅኳት ነበረ 4 ኪሎ ጋር እና በቃ በእኔ ቤት ዘንጫለሁ ፏ ብያለሁ ምናምን። ከዛ አምፒር ጋር ሲኒማ አምፒር ጋር ማለት ነው እየጠበቅኳት አንድ ሴትዮ መጡ።
እሺ።
በቃ በእኔ መንገድ ነው የሚመጡት፣ ያው ጠዋት ነው ከቤተክርስቲያን ነው የሚመጡት እና ጠዋት ስልሽ ወደ ረፋድ አካባቢ። ከዛ ጥጌን ያዝ አደረኩኝ ቦታ ልለቅ እኮ ነው። ከዛ እንዲህ diagonal ወደ እኔው መምጣት ጀመሩ። አሁንም አሁን በቃ ችግር ሊፈጠር ነው፣ አይ ቶሎ ብዬ እንትን ልበል ምናምን ብዬ የኔ ልጅ እንግዲህ ምናምን ብለው ስሙኒ ሳንቲም ሰጡኝ።
እሺ።
ከዛ አይ ማማ እኔ አልለምንም፣ እጅ ለዘረጋ ሰው እዛ ጋር ዘርግቷል ለሱ ስጦት አልኳቸው። ከዛ ግድ የለም ያዝ እንጂ እንዴ፣ ምክንያቱም በቃ አንድ favor እኔ ጋር አስቀምጠው ፈጣሪ ውስጥ ፈጣሪ ጋር ሰጥቻለሁ እኮ ምናምን እንዲባል ነው።
አዎ አዎ፣ ጽድቅ ነው። አዎ፣ ሊያስመዘግቡ ነው።
አዎ እና እንካ ግድ የለም መያዝ አለብህ አይነት ክርክር ተጀመረ። ከዛ እንዲህ አየኋት ልጅቷን እየመጣች አረ ማማ እኔ አልፈልግም፣ እሺ ብቀበልስ ምን ችግር ነበረው? ይሄዱ እኮ ነበረ ብቀበል ኖሮ።
እሺ።
ደረሰች እየመጣች ነው። አረ ማማ ችግር የለም ግድ የለዎትም በቃ ለሱ ክርክር ጀመርን፣ የእውነት ክርክር ማለት ነው። ከዛ በቃ መጣች ልጅቷ አቀፍኳቸዋ። የኔ እናት እንዴት ኖት? ሰላም ኖት ወይ? ደህና ኖት?
እናትየዋን አቀፍካቸው።
አዎ አቀፍኳቸው። ጎረቤት ሁሉ ሰላም ጠፋው እኮ አይደለ? እንዴት ግራ ገባቸው።
እሺ።
በሉ እሺ እማዬ በቃ ደህና ሁኑ እሺ ምናምን ብዬ
ሄዱልህ?
አይ እኔ ሄድኩ እንጂ ወደ እሷ ተጠጋው ወደ ልጅቷ እንዴ በቃ እና ዞሮ በቃ እንደዚህ አንዳንዴ በቆረጣ ወደኋላ ያለው እና ልጅቷም ጋር ታውቃቸዋለህ፣ ከሰላምታ ታውቃቸዋለህ አለች። አዎ አውቃቸዋለሁ ተጠፋፍተን እኮ ነው እንዲህ ብላ ያዩኛል። አይ ያው ከሴት ጋር ስለሆንኩ እኮ ነው የሚያዩኝ እንዲህ ተገርመው ከአንቺ ጋር ስለሆንኩ ነው የሚያዩኝ።
ከአንቺ ጋር ስለሆንኩ ነው ያዩኛል።
አዎ እና ጠፍቼባቸው ነው ምናምን ብዬ አስካድኩኝ ነገርየው።
ውድ ተመልካቾቻችን፣ ህዳር 24 ቀን የሚከበረውን የዓለም አቀፍ የአካል ጉዳተኞችን ቀን በድምቀት ለማክበር ኢሳት ቴሌቪዥን ባዘጋጀው መድረክ ላይ በልዩ ዝግጅት በዕለቱ ሐሙስ ቀን እንጠብቃችኋለን። በዚሁ ዝግጅት ላይ የእናንተም አስተዋጽኦ ሊኖርበት ግድ ነውና ከዚህ ከታች በሚሄደው የስልክ ቁጥራችን እየደወላችሁ ሀሳቦቻችሁን በነፃነት መስጠት ትችላላችሁ። በገንዘብ፣ በአቅም፣ በአይነት፣ በሞራልና በሀሳብ መደገፍ ከፈለጋችሁ ደግሞ ባምቢስ አካባቢ የሚገኘው አፈወርቅ ህንፃ 10ኛ ፎቅ ላይ እንገኛለን። በአካል ተገናኝተን የወደዳችሁትን ነገር መጫወት እንችላለን። ይህ ፕሮግራም ካለ እናንተ ባዶ ነው። ስለዚህ መላ ኢትዮጵያውያን በሙሉ የበኩሉን የድርሻውን ሊወጣ ይገባል ማለት ነው በተለያየ መንገድ። ይህንን በማድረጋችን ዘመናዊነታችንን እናሳያለን። ይህንን በማድረጋችን ሰዋዊ ባህሪያችንን እናሳያለን። ይህንን በማድረጋችን ኢትዮጵያዊነታችንን እናረጋግጣለን። ቆይታችሁ ጥሩ እንዲሆን እመኛለሁ። ሐሙስ በልዩ ዝግጅት እንገናኛለን። የኔ ዓለም ካሳሁን አብሬያችሁ ነበርኩ። ቆይታችሁ ጥሩ ይሁን ከቀሪ የኢሳት ዝግጅት ጋር። መልካም ጊዜ።
ሁሌ ዳጉ። ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ፣ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ፣ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጉ፣ ሁሌ ዳጉ።